አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የኤርትራው ቢንያም ግርማይ በባለ 21 ደረጃ ቱር ደ ፍራንስ 2024 ዝነኛ የብስክሌት ውድድር ሦስተኛውን ደረጃ ለራሱና ለመላው አፍሪቃ በማሸነፍ ታሪክ ከመስራቱ ጎን ለጎን ከአምስተኛው ዙር ጀምሮ በ94 ነጥብ የውድድሩ ሽምጥ ግልቢያ መሪነትን በመቀዳጀት አረንጓዴ ማሊያ መልበስ መጀመሩ ይታወቃል። ይህ ማሊያ ተወዳዳሪዎች በየደረጃው በሚያስመዘግቡት ነጥብ እየታየ የነጥብ የበላይነት የጨበጠው ከቀደመው እያስወለቀ መልበስ የሚችለው የሚቀያየሩት ፍልሚያ ነው። ይሁን እንጂ ቢንያም ግርማይን ማስለቀቅ የማይቻል ይመስላል። ይህ ዘገባ ከመጠናቀሩ አያሌ ሰዓታት በፊት በደቡብ ፈረንሳይ ግዛት የ204 ኪሎ ሜትር ርዝማኔ ያለውን የ12ኛ ደረጃ ሽምጥ ግልቢያ 4 ሰዓት ከ17 ደቂቃ ከ15 ሴኮንድ በሆነ ሰዓት በማሸነፍ ከስምንተኛው ደረጃ አሸናፊነቱ ጋር የሦስት ደረጃዎች አሸናፊ በመሆን ቢንያም ሶስታ ሰርቷል ሃትሪክ። ይህ የወጣቱ የ24 ዓመቱ ፋና ወጊ ኤርትራዊ ከራሱ የመከላከያ ቆብ እስከ መነጽሩ ማሊያውና ቁምጣው ድረስ አረንጓዴ በአረንጓዴ የሆነው የዚህ ዓመቱ ቱር ደ ፍራንስ የሽምጥ ግልቢያ ነጋሽነቱ አይቀሬነትን የሚያውጅ ክብሩና ሽልማቱ ነው። ቢኒያም 12ኛ ደረጃውን በማሸነፍ ካገኘው 100 ነጥብ ጋር የእስካሁን ነጥብ ድምር ወደ 328 ማደግ ብቻ ሳይሆን በሱና በቅርብ ተፎካካሪ ፊሊፒሰን መካከል ያለውን የነጥብ ልዩነት ፈረንጆቹ unassailable ወደሚሉት የማይደረስበት 111 ነጥብ አስፍቶታል። ይህ ማለት በዚህ ባለ 21 ደረጃና ከ10 ቀን በኋላ ጁላይ 21 በፈረንሳያ ኒስ ከተማ እስኪጠናቀቅ ድረስ ይህን የአሸናፊነት ማሊያ ከእግር እስከ ራስ አረንጓዴ ማሊያ ከቢኒያም አስወልቆ መልበስ የቁም ቅዠት ወይም ከአንበሳ መንጋጋ ስጋ የማውጣት ያክል ከባድ ነው ወይም አይቻልም። ምክንያቱም በጃስፐር ፊሊፕሰን 217 ነጥብና በቢኒያም ግርማይ 328 ነጥብ መካከል መደራረስና መገዳደር ብሎም ማሊያ ማስወለቅ የመሰለ ጀብዱ እድል የለውምና የ111 የነጥብ ገደል በመካከላቸው ይለያቸዋል። በዛ ላይ ዛሬ አርብ የሚካሄደውን የደልዳላ መሬት ፍልሚያ ጨምሮ እስከ ፍጻሜው ተራራና ጥምዝምዝ ውጣ ውረድ ፍልሚያ 34 ዲግሪ ሴንቲግሬድ በደረሰ የፀሐይ ቃጠሎ ውስጥ ፔዳሉን እያሳበደና ኮርቻውን እየለቀቀ በቁሙ የሚሮጠውን ጨራሽ ቢንያም ግርማይ ነጥቡ እያደገና እየተካበተ የሚሄድና በፍጻሜው የ2024 ቱር ደ ፍራንስ አዲሱ sprint king ሆኖ እንደሚበሰር እርግጠኛ ሆኖ ይታያል እያሉ በመጻፍ ላይ ናቸው። የመጀመሪያው ጥቁር ብስክሌተኛ sprint king በመሆን መላ አፍሪቃንና ዲያስፖራ አፍሪካውያን በሙሉ ክብር ያላብሳል። በጣሊያኑ የቱሪን ፍልሚያ ለአፍሪካ የመጀመሪያ የሆነውን የደረጃ አሸናፊነት ካጎናጸፈ በኋላ እንደምታስታውሱት ቢንያም ማመን አልቻለም ነበረ። ማሸነፌን ማመን አልቻልኩም፣ ምክንያቱም እድሉ የፈጣን ጋላቢዎችና በውድድሩ ትልቅ ስምና ዝና የነበራቸው ብስክሌተኞች ነበረ። ከነሱ ፊት ቀድሞ ማሸነፍና ያውም የመጀመሪያው የራሴና የአፍሪቃ ድል መሆኑ በጊዜው ላምነው ያልቻልኩት ነበረ ብለዋል ቢንያም ከድሉ በኋላ ለጋዜጠኞች በሰጠው መግለጫ። አሁን ግን ቢንያም እያቀደና እያሸነፈ ስለመጣ ሁሉም ነገር በስፖንጅ ላይ ስፖንጅ ሆኖለታል።
ቢንያም የሚወዳደርለት ቤልጂካዊ ክለቡ ኢንተርማርቼ ዋንቴም በቢንያም አሸናፊነት ምክንያት የሦስተኛው፣ የስምንተኛውና የ12ኛው ደረጃ የቱር ደ ፍራንስ 24 አሸናፊ በመሆን ታሪካዊ ሃትሪክ ሶስት አሰርቷል። ቢንያም እያቀደና በድል አድራጊነት እየፈጸመ ያለውን ሽምጥ አሸናፊነት ክብርና ሽልማት የሆነውን አረንጓዴ ማሊያ እስከ ኒስ ከተማ ፍጻሜ ድረስ ማንም ሳይገዳደረውና ሳያስወልቀው sprint king ሆኖ የመበሰሩ ጥንግ ድርብ ጃኖና የወርቅ ካባ ሆኖ ነው የሚሰማው። አረንጓዴውን ማሊያ ስለብስ ክንፍ ያወጣው ይመስለኛል። ልዕለ ፈጣንነት ይሰማኛል። ሁሉ ነገር ጭንቅላት ውስጥ ነው። በቅርቡ የውድድር ወራት ብዙ ውጣ ውረድ አሳልፌያለሁ። አሁን ግን በዚህ ዓመት ነገሮች እየሰመሩልኝ ነው ብለዋል። ከውድድሩ በኋላ ለጋዜጠኞች በሰጠው መግለጫ በደስታ ስሜት ኤርትራውያን ደጋፊዎች በቦታው ግራና ቀኝ ታድመው ከሌሎች ዓለም አቀፍ አድናቂዎቹ ጋር ግፋ ወደፊት የሚሉትና ከድሉ አፍታ በኋላ ከ600 በላይ የስልክ መልእክት ደርሶኛል ላለው የ24 ዓመቱ ባለትዳርና ገና የ3 ዓመት ሕፃን ሴት ልጅ አባት ለሆነው ቢንያም ስሜቱ የጀምስ ብራውንን "I feel good" የሚያስታውስ ነው። በዚህ ግጭት ከኮርቻ ላይ ተያይዞ መውደቅ፣ የትከሻ ውልቃትና የፀሐይ ንዳድ ባልተለየው ግልቢያ ቢንያም ራሱን ጠብቆና ተጠንቅቆ ፊቱን ወደኋላ ሳያዞር በስልትና በጥበብ በመሪውና በኮርቻው መሃል ወደ ላይ ጎብጦ የሠራው የማይታመን ታሪክ እያስገረመ ነው። ቢንያም የመላ አፍሪቃና የዲያስፖራ ጥቁር ሕዝብ ሁሉ አምባሳደርና አርአያ የመሆኑ ስሜት አያስጨንቅህም ወይ? ምቾት ሰጥቶሃል ወይ? በማለት ጋዜጠኞች ላቀረቡለት ጥያቄ ሲመልስ ብስክሌት ገና ዓለም አቀፋዊ ስፖርት አልሆነም። ስለዚህም ይህ ድሌ ለአፍሪካ ብስክሌት ስፖርት ጥሩ ነገር ነው። ምናልባት ካሁን በኋላ የአውሮፓ የብስክሌት ክለቦች ብዙ አፍሪካውያንን ማሰለፍ ይጀምራሉ። ለጊዜው ግን ብቸኛው እኔ ነኝ። ብዙ ጥቁር ተወዳዳሪዎች አብረውኝ እንዲኖሩ እመኛለሁ ብለዋል። ቢንያም ግርማይ በዚህ ጣሊያንና ፓሪስን ያጣመረ ባለ 21 ደረጃ የቱር ደ ፍራንስ ፍልሚያ በብቸኛ አፍሪካዊነቱና sprint king የሚያሰኘውን አረንጓዴ ለባሽነቱ፣ ፈርቀዳጅነቱ፣ legend ነቱ የ28 ዓመቱ ኢትዮጵያዊ አበበ ቢቂላ በፈረንጅ 960 የሮም ኦሎምፒክ በሌጣ እግሩና በኦሎምፒክና በዓለም ክብረ ወሰን እውን ያደረገውን የነፃ አፍሪቃዊት ሀገርና ዜጋ የመጀመሪያና ታሪካዊ legendary ድል ማለት ነው። አቻ ስሜት የሚፈጥር ነው። ይመች ቢንያም። ይህ አዋዜ ነው።
ዳና የውስጥ እግር ማሳጅን እናስተዋውቆት። የውስጥ እግር ማሳጅ ጤናማ የውስጥ እግር እንዲኖሮትና ከፍተኛ የመረጋጋትና የደህንነት ስሜት ያጎናጽፎታል። የደም ዝውውሮን ያንሸራሽራል። የነርቭ መነቃቃትን ይሰጣል። ደስ የሚል ስሜትም ያጎናጽፋል። ዳና የውስጥ እግር ማሳጅ በ30 ደቂቃና በ60 ደቂቃ በመረጡት ይሰጣል። ታሽተውና ታጥበው ወዲያውኑ ወደሚሄዱበት በምቾት ይንቀሳቀሳሉ። አድራሻ ሳር ቤት ብስራተ ገብርኤል ከአዶት ሲኒማ አጠገብ የሚገኘው አፍሪካ ሞል ሁለተኛ ፎቅ ላይ ቢሮ ቁጥር 215፣ ስልክ ቁጥሮች 0992 199898። ዳና የውስጥ እግር ማሳጅ።
ይህ አዋዜ ነው።